አባቴ እናቴን ብቻ አይደለም ሶስት ሚስቶቹን ቀጥ ለጥ አድርጎ ነው ያስተዳደረው። እኔ እያየው ያደግኩት አባቴ ሶስቱን ሚስቶቹን ቀጥ ለጥ አድርጎ ሶስቱንም ቤቱን እሱ ጥሮ ግሮ ለፍቶ ሚስቶቹ ቤት ቁጭ ብለው አባቴ እየሰራ እያመጣ ነው ሚስቶቹን ሲያስተዳድር ያየሁት። አሁንም ደግሞ ወንድሞቼ ሚስቶቻቸው ቤት ልጆች እያሳደጉ ወንድሞቼ ጥረው ግረው ሰርተው ሚስቶቻቸውን ያስተዳድራሉ። ይህንን ያየሁት አካባቢም ዘመዶቼ ጋም አጎቶቼ ጋም ያየሁት የሰው ልጅ እያየ ያደገውን ይዞ የሚያድገው ያየሁት ወንድ አስተዳዳሪ ሆኖ ነው። አሁን የዛሬው ወንድ ነን ባዮች ወንድ አይደሉም። በጣም ብዙ ጎበዝ ጀግና ወንዶች አሉ ሰርተው ቤታቸውን የሚያስተዳድሩ። የአሁኖቹ ግን እምቢ፣ እኛ ቤት እንቀመጥ፣ ሚስቶቻችን ወጥተው ሰርተው ያኑሩ። ጉድፈላ። ሴቷ አርግዛም ወልዳም ሰርታ ያንተን ድርሻ ወስዳ ወጥታ ፈልጣ ቆርጣ ብር አምጥታ ከዛ አርግዛ አምጣ ወልዳ ሁሉ ነገር እሷ ላይ ፈጣሪ አካፍሎናል። እርግዝና የእርግዝናን ስቃይ የምጥን ስቃይ ለእኛ ሲሰጠን ለወንድ ልጅ ከምጥ ስቃይ ከእርግዝና ስቃይ ከምን ገላገለው እና በጉልበቱ በላቡ ደግሞ ጥሮ ግሮ ቤቱን እንዲያስተዳድር አደረገ። ፈጣሪ ይሳሳታል እንዴ? የፈጣሪን ሕግ እኮ እየጣሳችሁ ነው። እኛን አስተዳድሩን ስትሉ አሁን ደግሞ ሲነቃባችሁ ሌላ ነገር ደግሞ ማለት ጀምራችሁ ሁሌ ነገር ትጠመጥማላችሁ። ለፊታቸውን ቀሲል እንዳትረሻ ቡያ ወረዋን ጋር ቀሲል አለ። ለፊታቸው ቀሲል ለሺቲ ድሪያ የምናዝላችሁ አሁን ታግዙኛላችሁ። ወጪ ወጪ የምታግዙኝ እስኪ አንድ ቁጥር ጻፉ። ልገዛላቸው ነው። ወንድ አይደሉም እነሱ። ወንዶች ስራ ላይ ናቸው። ወንዶች ቤታቸውን ለማስተዳደር ስራ ሄደዋል። እነዚህ ቲክቶክ ላይ ተቀምጠው እንደ እድርተኛ እቁበኛ እንንንን የሚሉ ወንድ አይደሉም። ይኸው ሁሉ ሰው ያግዘኛል። ይኸው ሁሉ ሰው አንድ ቁጥር
ሰውየው ነው ባለጌው።
እሺ በቃ ቆይ ይናገሩ፣ ለእነሱ እድል እንስጣቸው። እኛ ቀደም ቀደም አንበል። ሌሎቻችን በቃ በዚህ መንገድ ነው መሄድ ያለ። እነሱ በሚሉ መንገድ እንሄዳለን። እኔ ይችን ሀቅ የሀቢባን ሳላወጣና ሀቢባ አንቺን ጉሮሮሽን ሳላሲስሽ የትም ቦታ አልሄድም መቼም ቢሆን። እምነት እምነት ነው። ሰው እምነት ላይ ልትቀልጅ አትችይም። አንቺ ሁለት አይነት እምነት ጋር አንድ ቤት የምትኖሪ ሰው የሰው እምነት ላይ ልትቀልጅ አትችይም። አሁንም ገዝተሽ የስህተት ስህተት ሌባን ገዝተሽ አምጥተሽ እኛን እንድን ካሊድም አላልኩም። No አትሸምጥጥ። ተደውሎለታል፣ ተደዋውለዋል። ብዙ ነገር ነበር ሲያወራ ነበር። ካሊድ ራስ አዋው ስትል ነበር በ comment። No አሁንም አበጃለሁ ስትይ አጥፍተሽ ነው የመጣሽ። መሆን የለበትም። መነገጃ ገንዘብ የምትሰርታችሁ መብላት ትችላላችሁ። በስህተት ላይ ስህተት እየጨመራችሁ ግን መምጣት በጣም ያሳፍራል። ቀጥሎ ወንድሞች። እሺ አባ
ክርስቶ ቀጥል። እሺ ክርስቶ ቀጥል።
እሺ ትሰማለህ?
አዎ ትሰማለህ።
አዎ ትሰማለህ።
እሺ ሁላችሁንም ሰላም ብያለሁ። ስለ አስገባችሁኝ አመሰግናለሁ። እንግዲህ ሌሎች discuss ያደረጋችኋቸው ነገሮች አልሰማሁም። ብዙ ምናልባት እላፊ ነገሮች ካሉ ማለት እኔ የማላውቃቸው ነገሮች ካሉ እነሱ አይመለከቱኝም። ግን ራሱን መጋቢ ሐዲስ ኢንጂነር ብሎ ስለሚጠራው ወንድማችን አማን እሱን በተመለከተ እኔም ብዙ ርቀቶችን ስለሄድኩ የተጀመረውም እናንተ ጋር ነው። እኔ እንደ አንድ ክርስቲያን እዚህ ቲክቶክ ላይም ከተማርኳት እንደው ተማሪም ነኝ፣ ግን በዚህ አጋጣሚ መምህር አይደለሁም በነገራችን ላይ ግን ከተማርኳት ለማካፈል ሙከራ አድርጋለሁ እና so እንደዛ እንደ አንድ ታናሽ አገልጋይ መናገር ያለብኝን ነገር እሱ ብቻ ሳይሆን ቅድም ወንድም ሲናገር ሰምተነዋል። አንዲት እህት አለች። ከእሷ እህት ጋር በቅምጥ ተቀምጦ ባለበት ሰዓት ነው የቤተክርስቲያንን ሕግና ስርዓት ተላልፎ በተክሊል ያገባው። በነገራችን ላይ ይቺ ከአሜሪካ ያለችውን እህት ያገባው በተክሊል still ከሴት ጋር እያደረ እየዋለ ማለት ነው። እንግዲህ በቤተክርስቲያን አንድ ሰው ድንግልና ከሌለው በስርዓተ ተክሊል እንደዚህ በምትመለከቱት መንገድ ማግባት አይችልም። ሌላ ስርዓት አለው። እርሱ ግን ይህንንም ተላልፎ ነው በነገራችን ላይ ያገባው። ይህ በጣም በጣም ማስረጃ ያለው ጉዳይ ነው እና ከዛ በኋላ እንዲያውም በነገራችን ላይ ሚዜ እንዲሆን የጠየቁት ሰዎች አብሮት እንዲቆሙ ሰው ያጣና እንደዚህ ቀረብ ብሎ ይጠይቃቸዋል። እና ከአሁን በፊት ያችን እህት ቤዛ ትባላለች በአጭሩ ከስር comment ላይ የሚጽፉ ስለሆነ ነበር ያስተዋወቃቸውና የአንዳንዶቹን ማለት ነው። ለምሳሌ አንድ ወንድም ጋር ስናወራ እንደዛ ነው ያለኝ። ከዛ ግን ሄዶ ከእሷ ጋር የሚያገባ ነበር የመሰለው። ግን ከአሁን በፊት አልጋ ይዘው እንደዚህ እንደሚያድሩ ምናምን ስለሚያውቅ ይሄ ወንድም እንደው በተክሊል ሊሆን ተላልፎ የቤተክርስቲያንን ሕግና ስርዓት ወይስ ምን ይል ይሆን የሚል ፍራቻ ነበረበት። ጭራሽ እንዲያውም ሲሄድ ያገኘው ከእሷ ጋር ሳይሆን ከሌላ ሴት ጋር፣ ማህሌት ትባላለች። አሁን ላይ ጸበል ቦታ ነው ያለችው። እሷንም እንዳልሆነ አድርጓታል ነው የሚባለው። ከእሷ ጋር ሆኖ መጣ ማለት ነው። ተመልከቱ እንግዲህ። እና ቤተክርስቲያንን ለመዳፈር በምንም አይነት መንገድ ይሄ ወንድማችን ገንዘብ እንጂ በምንም አይነት ሁኔታ ይመጣል ነው። እና ከቅርብ ያሉ ወንድም እህቶቹ መምህራን መክረውት ያውቃሉ፣ ዘክረውት ያውቃሉ፣ ለምነውት ያውቃሉ። እባክህን የውሸት ድራማዎችን አትስራ፣ እባክህን ገንዘብ አላፊ ጠፊ ነው፣ እባክህን ተመለስ፣ እባክህን ስምህ መጋቢ ሐዲስ ኢንጂነር ብለህ ያወጣኸው ነገር እንዳልተማርክ እናውቃለን፣ አንተም ታውቃለህ፣ ይቅርብህ፣ አልሰማም ብሏል። Okay፣ አሁን በውስጥም ለምን አትጨርሱም፣ በቤታችን ለምን አያልቅም ምናምናም ብዙ comment ኦች ይላኩልኛል። አሁን inbox እያየሁ ነው። እና እህት ወንድሞቼ ክርስቲያኖች ይገባኛል፣ ግን እንደዚህ አይነት አረመኔያዊ አካሄድ የሚሄዱ ሰዎችን፣ እንደዚህ አይነት ወንበዴዎችን በሸፋፈን ቁጥር ቤተክርስቲያን ነው አሳልፈን የምንሰጣት እና ይህ ተገቢ አይደለም። እንደ ቤተ ክርስቲያን ሕግና ስርዓት የማይሄዱ ሰዎችን በጋራ ነው በነገራችን ላይ ያለምንም ልዩነት ትክክል አይደለም፣ ተመለሱ፣ ንስሐ ግቡ ልንላቸው ይገባል። እና በነገራችን ላይ ወደ እናንተ የመጣው ይሄ ወንድም ለመደበቅ ነበር፣ እናንተን ለማጭበርበር ነበር። ሆሆ ብሎ ምናልባት እኛ ንስሐ ግባ ብለን ወንድማችንን ጥሪ ስናቀርብለት ምንም ነገር አልሰራሁም፣ ያላገባኋትም፣ እንደዚህ የሚባል ነገር የለም፣ AI ነው፣ ፎቶ ነው፣ ምናምን ነው፣ እኔ እንዲያውም እኔ አንቺን ነው የማገባው እያለ ብዙ የሚናገረው ነገር አለው። ለማንኛውም ሙሉ ነገሮችን ምሽት 2 ሰዓት ተኩል ላይ እኔ ቤት ስለምከፍት እዛ ላይም ብቅ ብላችሁ መከታተል ትችላላችሁ። ግን አሁን ላይ በተወሰነ መልኩ
Follow አድርጌያለሁ ላሰማ። አሁን እዚው አየር ላይ አሁን ቅድም እዚው live ላይ ያለን የተመላለስ ነው። አዳምጥ ና ስለው
አሁን ትንሽ ንስሐ ምናምን ያስፈልጋል።
ሌሎቻችሁ copy link tap አድርጉ።
አባቶች ጋር ሄጄ ቤተክርስቲያን ነው ያለሁት እና ያለሁበት ቦታ ገዳም ስለሆነ ይህም አንተ ስለሆንክ ነው ብዙ ሜሴጆች ተልከዋል የመለስኩልህ።
Copy link tap።
የእኛ ጉዳይ የቤተክርስቲያን ጉዳይ አባቶች ንስሐ ጸሎት ነው የሚያስፈልገው ብለው እንትን ብለዋል።
ካልመጣ ነው ያልፋታው።
ልጁን አናግረው አናግርና
ጆከር የኔ ወንድም።
እንዴ ሸውዶኛል።
ጆከር ጆከር የኔ አበባ።
እኔ ዘድንግል እኔ ከመጀመሪያው ልናገር። ከታች comment በ group መጡ።
አባቶች አምጡት።
በ group ሲመጡ እንዴት ሆነ መሰለ፣ ስሙ comment ላይ እንዲጻፍ አደረጉት። ከዛ ማን እንደሚጠሩት አላውቅም። የእምነት አባት ነው አስገባ ሲል አስገቡን እያየሁ አይደለም comment አልታየኝ አላልኩም። በጣም comment ስለሚሮጥ ከአንዳንድ ገባ ሮጥ ማን ሰላም እንኳን ጆከር ታታታታታታ ሲል በቃ ደንግጬ እኔ ከፍቶ ከኋላው ያደረገው ሃይማኖት በጣም የሚከበር ሃይማኖት ነክ የሆኑ ነገሮች ነው ያደረገ። በቃ መታረቅ አለባቸው አለን። እኛ ሶስት አይነት መስፈርቶችን አስቀምጠን በመጀመሪያ ደረጃ ይሄ እዛ ከሄድን በኋላ የማርያምን ስዕል ይዞ አይሆንም፣ ምስል ይዞ አይሆንም አለ። ልመና ገባ፣ ከፍታ እንድታገኝ አደረገ። እሷም ተገላምጣ ሰድባ ሰራሁላችሁ የሚለውን ቃል ለምን አልኩኝ እኔ እስከ ዛሬ ቀን ድረስ ፍተሻ ላይ ስልክ ያልደወልኩበት ስልክ የለኝም። በሱ ዙሪያ ያላገኘኋቸው አባቶች የሉ። ሁሉንም መረጃ አጠናከርኩ። ሳይ ከእሷም ጋር ከጀርባ የተገናኘበትን እንዴት እንዲያገናኘ እንዴት ካሊድም ጋር እንደተገናኘ ይህን ሁሉ ነገር አገኘ። ዛሬ ወደ ማብራራቱ ገባ። እኛ እኮ የጠየቅነው አሁንም እቺ ሴት በትክክለኛው መንገድ አሁን ጠየቀች አልጠየቀች በጥፋት ላይ ጥፋት እየደረበች ነው የምትሄደው። ይሄ ሌባ ተከፍሎት መጥቶ እኛ ላይ ሌላ ሿሿ ስምን ለማጥፋት እኛ እኮ የእምነቱ ተከታይ ሆነናል።
ጆከርዬ አንድ ነገር ልበልና ልውጣ። ስልክ ባትሪ ሊዘጋቢ ስለሆነ ማታ 2 ሰዓት ብሏን በዛ እንገናኛለን። ማታ 2 ሰዓት ላይ አንድ ነገር ይሄኛውን ነገር ላክልኝ በውስጥ። ከዚህ በኋላ በውስጥ የምትጽፉልኝ በሌላ ነገር የምትጽፉልኝ ሰዎች አሁንም ከዚህ በኋላ በድብቅ የምንሄደው ነገር የለም፣ በይፋ ነው የምንወጣው። ማንም ሰው ነገ 7 ሰዓት ላይ አስተዳደሩንም ቀጥሬያቸዋለሁ፣ የእሱን አስተዳደር ሌላም እህቶቼ ብር የተበሉ ልጆች 7 ሰዓት ላይ በእኔ ቤት ይመጣሉ። ቀጥሬያቸዋለሁ። ምንም ከዚህ በኋላ አንድ ነገር እንንገራችሁ፣ እመቤቴ ነው ኪዳነ ምሕረት እላችኋለሁ። ከዚህ በኋላ በጀርባ የምንሄደው ነገር የለም። አዎ አባቶችም አማን አዲስ አበባ ነው ያለው። አምጡልን፣ አምጡልን። በቃ ሌላ ነገር ምንም አንፈልግም። በቃ በቃን እንዴ! ኦርቶዶክስ በእንደዚህ አይነት ነገር በተራ ሰው ተዋርዳ ማየት አንፈልግም። አሁንም እባካችሁ ምላችሁ እንዳትረሱ። ወንዴም ሁላችሁም ስንቴም እባካችሁ ይሄ ነገር አንድ ሳምንት አውርተን ዝም የምንለው ሳይሆን እስከ መጨረሻው ያለውን ጉዳይ አይተን የምንከታተልበትና እስከ መጨረሻው
እኛም ላይ የገባብንን ነገር እንዴት እንደሆነ በደንብ እናስረዳለን። ለምትጠይቀው ነገር እናንተ ለምትጠይቁኝ አቀርባለሁ። ሀቢባም ጋር እንዴት ቆምሮ እንደመጣ ያንንም ሙሉ መናገር እችላለሁ። እንዴት አድርጋ ልካብን እንዲያስገባች ከታች comment ላይ ኧረ ሀቢባ ቤት ነበር ይሄ ሰው፣ ሀቢባ ቤት ነበር፣ አሁን ሀቢባ ቤት ነበር እየተባለ
ቆይ ቆይ፣ ይኸውልህ ቃል ኪዳንን አስገባ። ቃል አፏን በማክስ ያፈነችውን አስገባት። እኔ ልውረድ ቦታ ከሌለ ሙሉ መረጃ ትነግራለህ ስለ እሱ ሰውዬ። ቃል አንድ ቁጥር ጻፊ ወይ አበባ ስጭ።
ወይ 2 ሰዓት ላይ እኔም ለወጣ ስለሆነ ዘድንግል እኔም ለወጣ ስለሆነ 2 ሰዓት ላይ follow አድርገዋለሁ።
ወይ በቃ
Share አድርጉልኝ። እዛ ላይ እንመጣለን ሁላችን።
እሺ።
Record ፈልጌ ነው። ቆይ እስኪ ራስዬ ጆከር።
እሺ ሀሳባችሁን።
አንተ ጋር ያለው record ላክልኝ። እኔ ቪዲዮ ስለምሰራ እንዴት አድርገህ ትልክልኛለህ? ቴሌግራም እዛ bio ላይ አለ፣ ወይም ደግሞ ከስር ጻፍልኝ እስኪ።
እሺ follow Follow አድርገኝ።
ላክልኝ። Share መሆን አይችልም። Follow አድርጌ ያለው አሁን ይኸው።
አይ።
እኔ ጆከርን ድሮ ነው follow ያረኩ። በውስጥ ላክልኝ። እሺ ጆከር። እና ስለዚህ ማታ 2 ሰዓት ላይ በቃ ከዛ በኋላ እንትና እሺ ቃልዬ በቃ ማታ 2 ሰዓት ላይ ቃልዬ
እሱ ጋር እንመጣለን፣ እዛ እንሰበሰባለን። ያለውን ከእኛም ጋር ያለውን ነገር ጆን አለ፣ ቴዲ አለ፣ እነራስ አሉ፣ ሁሉም አሉ ከኛ ጎን ያለውን
አይ እንደዚህ ዝም ብሎ እንደ ቀልድ live ላይ የሚጠራ ሰውም አይደለም። እኔ check ላድርገውና ችግር የለም። ከዛው ምን እንደሆነም ጉዳዩን ልስማ አልኩኝ። ከዛው ልክ እዛ ላይ ስገባ ሳቡኝ፣ ገባሁኝ። ከዛ ሳይ በአጋጣሚ I think ይሄ እናንተ ሲያስታርቃችሁ ነው ይሄ ምናምን የነበረው ልጅ በነገራችን ላይ ሁለት ሰዎች ጋር ይምታታብኛል። አንድ ልጅ አለ ሌላ መልኩ የሚመስል
ይሄ የለጠፉ ፎቶ እሱ ነው። አንተን ዮናስ የሚለው ራሱን አጥርሷል።
No። ከዛ አዎ በቃ ምን ሆነ መሰለህ፣ እኔ የዛሬ ወር አካባቢ ራማ ገዳም የሚባል ምንም ያው ሙስሊም በመሆንም በተለይ ደግሞ እዛ ራማ ገዳም ውስጥ ያሉ መነኮሳት በጣም እናቶች በጣም የተቸገሩ ነበሩ። ስለ እነሱ በጣም ነገሩን እና እዛ እርዳታ አደረግን። ወሎ ውስጥ ነው ምናምን እንደዚህ ብለው ነግረውን ከዛ ያ ነገር በቃ ለካ እሱ እዛ ፕሮግራም ላይ አይተውኛል። እዛ ገዳም እንደዚህ ሰጥቶ እንደዚህ ሲል ይሄ በቃ እኛ እንደ ማንኛውም ለተቸገረ ሰው ሃይማኖት እንደዚህ አናደርግም፣ ችግር የለውም። ግን እስቲ ዋና የተገናኘንበት ስል ልጁ ጉዳዩን እንዲህ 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 ብሎ ጀነራል አስረዳኝ። በቃ ችግር የለም ምን ችግር አለ አልኩት። ከዛ እንግዲያውስ ልደውልለት አልኩኝ። ወዲያው ደወልኩለት ለኡስታዝ፣ አላህ ያክብረው። እሱም ስልክ አነሳ። እስቲ አንድ ደቂቃ ለአንተን ላውራህ አለኝ። ከዛ አወራኝ። ያወራኝ ነገር ሚዲያ ላይ የሚወራ አይደለም። ስለዚህ እንግዲያውስ በቃ ችግር የለም እሺ ብሏል። ይኸው ነገም ቢሆን ልንቀጥረው እንችላለን አለን። እዛው loud speaker አድርገን ሰማ። እሱም ሰላም አላቸው። በቃ ምንም ችግር የለም አለ። Finally ይሄን ነገር ተነጋገሩ። ለነገ በማግስቱ ቀን ተቀጣጠርን። ከዛ በፊት ግን አንተም ስልክህን ላክልኝ እናንተም ላኩልኝና በዋትሳፕ እናውራ፣ ምናልባት በውስጥም ቢሆን አፉ የምትባባሉት ሚዲያም ላይም ሳይወጣ ትልልቅም ሰዎች ስለሆናችሁ ያው የሁለቱ በደል ሚስጥር ደግሞ አደባባይ የሚወጣም ስላልሆነ እንደዚህ መንገድ ተባብለን ከዛ ስልኩን ታዬ አላከልኝም። ከዛ ተደዋወልን። ነገ ኢንሻአላህ በቃ ቀጠሮ ራሱ ጋር ሄደን እንደዚህ ተነጋግረን እንነጋገራለን። ኡስታዝን አግኝተ ነው ከዛ ጉዳዩ ምን እንደሆነ ሰምተ ነው ለሚዲያ ሚዲያ ላይ ነው ወይስ በምንድን ነው የሚለውን ነገር ራሱ ተደዋውሎ እንዲያወሩ እናደርጋለን ተባባሉ። በቃ ይሄን ቀጠሮ ያዝን። ያንን እንደያዝን እኔ ወላሂ አላሁ አለም አላህ ሻሂድ ነው ተኛው። በቃ ምንም አውቀው ታሪክ የለም። ከዛ in the next day ሳይ ሌላ እርቅ ነው ሌላ ነገር ሆኖ ነገሩ መስመር ለቋል። ስለዚህ በቃ እንደውም ያን ቀን በይደር ሁሉ በማለፉ እኔ አላህን ያመሰግንኩ። ምክንያቱም አየህ ሚዲያ ላይ የሚወጡ ሰዎች አይደሉም የሁለቱም የታየም የእነሱም በውስጥ እንግዲህ በትክክል ለአላህ ብለው ይቅር የሚባባሉ ሲሆን እንደዚህ ማን ነበረም እና ያን ሰዓት ይሄን አደረገ አለቀ። ከዛ በኋላ ከሁለቱ ጋር ተገናኝቶ ይሄ ነው ይሄ ነው የምለው ነገር አንደኛ ምንም እንደሱ ከሆነ እናንተ ስትታረቁ ወይ ይሄ issue ዋችሁ ኖሮ ከሆነ እኔ ለምን እዛ ጋር አብሬ አልተገኘሁም? ለምን አልመጣሁም?
እሺ።
ማለት ላስታርቅ ብዬ።
እኔ እናንተ mute አንተ ያስተካክላል። አንድ ጊዜ ላስረዳ። እኔ አንድ ቀን እንደዚህ አይነት ምን ጠርጥረብኝ አታውቅም። መጣ እሱ እንግዲህ እንደተባለው አጭበርብሮናል። እዚህ guest ላይ ሌላ አጀንዳ 8,000 ሰው ነው 9,000 ሰው አለ። እያወራን እያለ ስለ ሀቢባ ነው እየተወራ ያለው። አሁን ወንድም ካሊድ ፈለገ ነበር እንደውም ያወራ pause አድርጎ ቆየ፣ ወረደ። ከወረደ በኋላ ሁለታቸውም ተያይዘው ወረዱ። ከወረደ በኋላ ተመለሰ። አሁን ወንድም ካሊድ ደውሎልኝ ነበር አለ በተደጋጋሚ። ወንድም ካሊድ በጣም ጥሩ በመስራት ምናምን በሰራኸው ስራ ምናምን ተናገረና እንደዚህ እንደዚህ አስታርቁልኝ፣ እሷን ሳታስታርቁ እንዳትወጡ ሌላውን ስታስታርቃችኋል አይደል እንድ ብሎ በእምነቱ ይዞናል። ስለዚህ አላችሁ record ነው አጣለሁ። ቆመስ እንግዲህ እምነትን ጠርቶ ቆመ። ሲቆም እንግዲህ ከጠየቃችሁን እኛ ምንም ማድረግ አንችልም አለ። ወይኔ ጆከር ያን ቀን እሱን ያከበርኩ ቀን አልተበላሁት አልተበላሁም። ግን ተነስቶ እንደዛ ሲል እኛ ከሀቢባ የግል ችግር መጀመሪያ ቤተ ክርስቲያን ይቅርታ እንጠይቅ፣ ሁለተኛ ይህንን በእኛ በኩል ይህን ነገር አድርጋለች። Tap tap አድርጉ። ሌሎቻችሁ ምን አፍተ copy link tap አድርጉ። ይህን ይህን አድርጋለች ስንለው እሺ የማን ጋር እንደተደዋወለ ረጅም ሰዓት ረጅም ፈለገ እንኳ ቢያንስ ከ20 ደቂቃ በላይ አውርቷል። ረጅም ደቂቃ ነው pause አድርጎ የተቀመጠ። እንግዲህ አንተ ጋር ያው የሚያወራ ካሊድ ጋር ሲል ካሊድ አሁን ነገሩ እሺ ብለን ሂደን እሷም የመጣችበት ደረጃ ሌላ ነው። እኔ ግራ ገባኝ። በቃ ሰውየውም በጠበቅነው እዚህ የተነጋገርነውን ነገር አይደለም። የጠራናቸው ሰዎች ሁሉ አልገቡም። ሌላ ቡጭርቅ፣ ሌላ የሚያስጠላ እሱ በሚፈልግበት መንገድ ጨርሶ አበታተን እሷ እንድትወጣ አደረገ። ዝም አልኩኝ። እኔ አሁን ገባው መጻፍ ጀመረ። እሱ እኮ እንዴት ነው ይሄን ለአንድ ግለሰብ ይሄን የሚያደርገው? አንተ ከሰራ በኋላ ይሄን ያስደረግከው የማርያም ምስል ይዞ ለአንድ ግለሰብ እንዴት ነው የሚያሰድብን? ማናት እሷ? ሌላ ብዙ ነው። እስከ ዛሬዋ ቀን ድረስ መረጃ እየሰበሰብኩ ነው። እሷ የምትለውን ትላለች። ካሊድ ብሎ ስሙን የጠራልን በዛኛው በኡስታዛችን በኩል እና ጄኔራልን አፉ ለማባባል የሰራኸውን ነገር በዛ እሺ ካሊድ ያው ያደርገዋል ያደርገዋል ብለን እኛም መካከል ላይ መጥቶ ግን ረጅም ሰዓት አወራን ብሎ የተናገረ እኔ live record አውጥቼ እልክልሃለሁ። ከትላንት ወዲያ ነው ያደረግነው፣ አይጠፋም። ቁሞ ቁሞ አራራ ብለን ሁላችንም ጩኸን ነው የተቀመጠ። አንተ እንደላከው በእምነቱ ይዞኛል፣ እነሱን ሳታስታርቅ እንዳተኛ ብሎኛል አለ። እንግዲህ ካሊድ እኛ ስምህን አልጠራን። በጄኔራል ጉዳይ ነው አንተ ስም የመጣው። በጄኔራል ጉዳይ እንደምፈጽመውና እንደምታደርገው እኔ መስክሬያለሁ። ይሄ ውሸታምና ሌባ ሆኖ ስናረ እንዴ ካሊድም እዚህ ቁማር ውስጥ አለበት ነው ያለው። እንግዲህ ረጅም ሰዓት አውርቶናል ስላለን እኔ ባፍ መተህ አልነገርከን ያልከን ነገር የለ፣ ስለ እሷም ያልከው ነገር የለም። እሷም እንዲህ ነው ብለህ ማብራሪያ የሰጠኸው ነገር የለም። ስለ አንድ ስለ ጄኔራል እና ስለ ኡስታዝ ስለዛ ጉዳይ ነው የገባህበት። ከዚህ ውጭ እኛ ይሄን ነገር ብሎ ሲመጣ እኛስ ማለታችን ትክክል አይደለም ወይ ካሊድ? እሱም
እኔ ጀነራል እንደ ጆከር እንደው እውነት ለመናገር ምንም ቅንጣትም ያህል እንትን የለውም። ይሄ በእርግጠኝነትም እንኳን አይደለም አንተ አሁን ተሸወድኩ ብለህ ለምትናደድበት ቀርቶ እንኳን የተጠራ ስም ቀርቶ ያልተጠራም ቢኖር እንኳን መጠርጠርህ የማይቀር ነው። ይሄ ልክ ነው። ምንም ጥያቄና መልስ የለውም። ግን even እንኮ ሆኖ ቢሆን ማምንበትና ለእርቅ ሊሆን የሚችል ሰው ቢሆን ብልም እኔ አላፍርበትም። ግን only thing መጀመሪያ የያዝነውን ጉዳይ አልጨረስነው እንኳን አሁን ሌላ የቤት ስራ ልሰጠው even በደንብ አልተግባባንምም አላወቁበትም። ሁለተኛ ሁለት ነገር የተምታታብኝ እኔ ያኛው ልጅ ማቀው እኛ ፋውንዴሽን መጥቶ የጎበኘ ልጅ እሱ የከተማ ልጅ ነው። አማርኛው ይሄኛው እንደ እንትን ቋንቋው ሌላ ሲሆንብኝ ተምታታ።
በምስል የሚመሳሰል ዮናስ ነው።
በቃ እሱ ከዛው ቆይሽ እንግዲያውስ በአካል ላግኝህ። በተረፈ አሁን ይሄ ዝም ብለህ እንደዚህ አቻኩለህ የምታደርገው ሳይሆን የኡስታዝ ኑሪ ጉዳይ አንደኛ ሚዲያ የሚወጣ አይደለም። መጀመሪያ ፈቃደኝነቱ ከታዬ ላይ መጠየቅ መቻል አለብህ። ማለት እንደገና አፉም ተባብለው ደግሞ ሚዲያ ላይ አደባባይ ላይ 10 ዓመት ምናምን የተረሳን ነገር ሁለቱ መጀመሪያ መጠያየቅ መቻል፣ ከፈለጉም በአካልም፣ ከዛ በኋላ ድርጅቱን ሁሉ የሚያግዝ ወንድም ይሆናል እና ችግር የለውም ተወው፣ በእኔ ተወው፣ ነገ ከፈለክ በአካል። ከዛ የእሱን ቁጥር ላክልኝ ሲል ለካ ከታዬ ጋርም አይተዋወቁ። ከዛ ፈለኩኝ ታዬ። ከዛ የደወለልኝ ልጅ የእሱ ጓደኛ ጓደኛህ ደውሎልኝ ነው የመጣሁት አልኩት ለታዬ። አዎ በቃ እኔ ስለደወለልኝ ነው። እሱ ልክ ቅድም እንዳልከውም እንደዚህ ሆኖ ዞሮ ዞሮ emotional አሁን ወደኋላ ተመልሰ መቼም ያው እንደ analysis ማድረግም ስለምትችል የነበረው ንትርክ የምናምን የምናምን ስታየው።
ካሊድ አሁን ከእሱ ጋር አልተደዋወልኩም የለውም ባልከው ቅድም ባልከው አቋምህን አልተደዋወልኩም። እኔ ወላሂ
ነገርኩህ፣ የደወልኩት ነገርኩህ፣ በታዬ ጉዳይ ብቻ የተገናኘ ነው። ገና የእሱ እንኳን አጀንዳ አልጨረስንም። እኔ እንደውም በማግስቱ እንደ ሌላ ንትርክ ሆኖ በማግስቱ ምን ሆነህ ነው በዚህ አይነት መንገድ ቀጥረኸኝ ብዬ እንደውም ስደውልለት በቃ ፎቶዬን ሁሉ ለጥፈው እየሰደቡኝ እንደዚህ ሆኖ በምን ምክንያት እንደዚህ እንደዚህ አድርግ in the next day እንኳን ደውዬለት የነገረኝ። ከዛ ኡስታዝ ጋር የነበረኝ ቀጠሮ ሁሉ hold አደረግኩኝ። Because already ሌላ የልጁ አጀንዳ የራሱ አጀንዳ ሌላ መስመር ይዟል የነበረው እና አፉ በለኝ ወንድሜ የለውም።
አንተ ራስህ መተኛም እኮ ይምጣና ይንገረን ነው ያልኩት።
ኧረ ምን ችግር ሊያውም በደስታ በደስታ ወንድሜ። እሺ እሱን ደግሞ assignment ወስደናል። እዚሁ bio ላይ WhatsApp ያለ ደውልልኝ። ለተምርም assignment ሰጥተናል። እኛ እናወራለን። እሱም ስልኬን ይውሰድና ታዬ እኔ ጋር ደውልልኝ። WhatsApp እዚሁ bio ላይ አለ። شكرا። ሰላም።
አመሰግናለሁ ካሊድ።
እናመሰግናለን ካሊዶ፣ አላህ ይስጥልን።
ጆከር፣ ካሊድ የመጣም በዚህ ጉዳይ ነው እንጂ በመጀመሪያ መረጃውም የለውም፣ በዚህ ጉዳይም አልነበረም። በዚህ ጉዳይ መጣ። እንዲሁም አላህ ያክብረው እየሰማ ነው።
ካሊዶ ካሊድ ስለሚያስተጋባሽ እሺ፣ ቀጥል።
እየሰማ ነው ደወለ። ከዛ በኋላ ጉዳዩ ትንሽ ከበድ ስለሚል እንደዚህ ሚዲያ ላይ የሚወራ አይደለም። እኔ እንግዲህ እንዳላ ጉዳዩን ይዤዋለሁ፣ ችግር የለውም። ታየም ያመጣውን ሀሳብ ተቀብያለሁ፣ ለእሱም አሰምቼዋለሁ ሁሉን ነገር አለ። በዚህ ጉዳይ ብቻ ነው ካሊድ ወንድማችን የገባ እንጂ ሌላ አጀንዳ የለውም ለማለት ነው። በዛም
እኛም ስላለንና መጥቶ ስለ አቧካ እንጂ እኛ ካሊድ ከሀቢባ ጎን ነው። እኔ የካሊድን ፎቶ እኮ ብለህ ካሊድ የራሱን ስራ አንድ ቀን እኔ ወደ ፖለቲካ ምናምን መጥቶብኝ አያውቅም። የራሱን ስራ ነው የሚሰራ። ፎቶ እሷ መካከል ላይ ስላለች ነው። የሆነ ሰው ጋር ስትውል ስምህ ይነሳል። እንደዚህ አይነት የወረዱ ሰው ሌባ ጋር ስትውል ስምህ ይነሳል። ስሙን ያስነሳው እሷ ናት እንጂ በእሷ በኩል ላይ የላከችው ይህ ሰውዬ ካሊድ ልኮኛል በል ብለው ነው። በቃ አያቸው። አሁን ቁማሩ የት ላይ እንደሆነ ካሊድ ልኮኛል በልና እሱን እኔ ካሊድ ጋር አከባበራለሁ። አንድ ቀን መጥፎ ነገር ተነጋግሬያለሁ። እኔ በቆምኩበትም አላማ ደርሶብኝ አያውቅም። ካሊድ ልኮኛል በልና እሷ ጋር ነው እንግዲህ pose አድርጎ ሲደዋወል የነበረ ማለት ነው። እኔ ጆከር ለማንኛውም ተበልቻለሁ። ቆይ አልተበላውም፣ መልሼዋለሁ።
ዋናው ካሊድን በቤት መጥቶ ያለውን ነገር
ካሊድን መጥቶ ራሱን አጠራ። እንግዲህ ሀቢባና ወይዘሮ ሀቢባና አቶ ማን ነው ማነው ስምህ? ማን ትክክለኛውን ስሙ መጋቢ ብላችሁ ትክክለኛውን ስም አንጡ። ትክክለኛውን ስም ጠሩልኝ። እንደዚህ አይነት ቁማር እየሰራችሁ አጀንዳ በአጀንዳ ላይ ወንድም ካሊድ እናመሰግናል። ይሄ ነው በትህትና መጥቶ የሰው ልጅ ማብራራት ሀሳቡን መስጠት። እኔ የለሁም ከማንም ጋር ግንኙነት የለኝም፣ አለቀ። ባይመጣ ካሊድ መጥቶ ባያብራራልን እኛም እንቀጥላለን። መሆንም የለበትም። ላይ እንደዚህ አይነት የተብኳካ ነገር ላይ ገብቶ ጣልቃም እንዲገባ አንፈቅድም። እና ሀሳብ
ጆከርዬ፣ ጆከር፣ ይኸውልህ ምን አለ መሰለህ፣ እኛ ብዙ ቲክቶከሮች አሉ በጣም የሚያሽቃብጡ ማለት ነው። አሁን ሰው እንደ
ድንገት ሊጠፋብክ ይችላል።
እኔ ቢቸግረኝም by the way በእናንተ እጅ ላይ አልወድቅም። ለምን ብትይ እኔ ፈጣሪ ያለኝ ሰው ነኝ፣ ጥሩ መንግስት ያለኝ ሰው ነኝ። ምንም ከእናንተ እጅ አልጠብቅም። አይዞሽ
እኛ ማን
ነው መንግስት ስለ እኔ I'm Canadian sister፣ እኔ አለምናችሁም፣ ይቅርታ አለምናችሁም።
አላደርገውም። ከአላህ በታች ጥሩ መንግስት አለ። አላደርገውም።
ማሻአላህ።
Yeah, thank you። እና ነገ ተቸግረን ትመጣለህ ምናምን።
ወድቀው አይተናል። ብዙ በጣም የተመጻደቁ ሰዎች ወድቀው አይተናል። መመጻደቅ ጥሩ አይደለም። መመጻደቅ መኩራት የሚችለው አንድ ፈጣሪ ብቻ ነው። አንድ አላህ ብቻ ነው። በራስ በካናዳ መንግስት መተማመናችንን በምንም መተማመን የምትችለው በአንድ በፈጠረ አምላክ።
በፈጣሪ ብያለሁኝ እኮ፣ በፈጣሪ ብያለሁ። ሲቀጥል ደግሞ ሀቢባ፣ እኔና እሷን ለማግባባት ከሆነ እኔና እሷን ሳይሆን እሷና የኦሮሞን ህዝብ ነው አሁን እያሉ ያሉት እነሱ። ምንድን ነው ያለችው? ብቻ እኔ እጄን አውጥቻለሁ እዛ ውስጥ የለውም ነው ያልኩት። እውነት መስሎኝ ማለት ነው። ቁጭ ብዬ ስሰማና መረጃ ሳገኝ ግን ምንድን ነው፣ ባለፈው የሆነ ሰው፣ እኔ ስም አልጠቅስም፣ 70,000 ነው 50,000 ዶላር ጠፋብኝ ቲክቶክ ላይ ብሎ እንደተሰበሰበለት ትዝ አለሽ? እንደዛ መጨረሻ ላይ ውሸት ሆኖ እንደተገኘው በእኔ ስም ልሸቀል ኦሮሞ እያሳደደኝ ነው በሚል ወረቀት ለማሰራት፣ life ዋን ለማስተካከል ገንዘብ ለመሸቀል እንጂ ያ ሁሉ ትናንትና የታየው ድራማ ውሸት ነው። በቃ ተቀረጸ፣ ጫካ ውስጥ live ተገባ፣ ወደ ቤት ተተመለሰ። ገባሽ? እንጂ እኔ ደግሞ ጨካኝ አይደለሁም። ይሄንን ልገላትም አልፈልግም። እህቴ ነች፣ ምንም እንድትሆን አልፈልግም። እኔ ያልኩት እኔ በህግና በህግ ስለማምን ለተሳደበችው ነገር ይቅርታ ትጠይቅና life ዋን ትቀጥል ነው። That's it።
አንዴ እሺ ክፈትልኝ፣ የተሳደበችው ልስማው። እኔ ያልሰማሁትም ዋትሳፕ ላይ ልክልሻለሁ ብላኝ ነበር፣ አላከችልኝም።
Okay፣ ቁጥርሽን ላክልኝ። አሁኑን ላክልሽ ወይ ቴሌግራም ቁጥርሽን ላክልኝ ወይ ደግሞ ከጉቺ ወይ ከመሲ ጋራ ጓደኛ ከሆንሽ ደግሞ ለእነሱ share ላድርግና
አይ ቀጥታ ለራሴ ነው direct የምትልክልኝ። እኔ ቁጥሬን እሰጥሃለሁ።
Okay፣ ላክልኝ። Thank you.
ግን እኔ ማንም ሰው ሊያስፈራራኝ እከሌን እረዳለሁ አልሽ ሊለኝ ላይለኝ አይችልም። እኔ ሀቢባ ነኝ። ማንኛውም ሰው ከተቸገረ አይደለም ኢትዮጵያዊ፣ ሌላ ዜጋ ፊልስጢኒ ሙስጠፋ ቸግሮት በየጊዜው እየመጣ እዚህ ቤት አስረዳዋለሁ። እኔ ላይ ማንም ሰው እከሌን እረዳለሁ አልሽ
ችግር
ማንም ሰው ሊለኝ አይችልም። Because እኔ አንድ ኢትዮጵያዊ ነኝ። ማንኛውም አይደለም ኢትዮጵያዊ ሰው ነኝ። እንደውም ኢትዮጵያዊነቴን ራሱ እርሱት። አንድ ሰው ነኝ። ማንኛውም ሰው ሌላ ዜጋ የትኛውም እምነት ተከታይ እምነት የሌለው ሃይማኖት የሌለው ሰው እኔ ጋር ቢመጣ ከቸገረው አግዟለሁ። ሃይማኖት የሌለው ሰው።
Okay፣ ላክሽልኝ ስልክሽን አሁን?
ቆይ፣ አይ አይደለም፣ ላክልህ ለሀብለን ላክለት ነው፣ ቁጥሬ ስላለው ይልክልኝ። በ inbox ላክለት።
ስልኩን ላክልኝ።
ላክለትና ሀብለን ለእኔ አሁን ዋትሳፕ ላይ ልክልኝ።
እንዴ አንድ ብቻ ቢሆን እንደውም ጥሩ ነው። 99 ልክልሻለሁ። Enjoy እያደረግሽ ስሚ፣ ቡና ነገር አፍልተሽ።
አይ እኔ ባልሰማሁት ነገር ላይ ጃጅ ስለማላረግ እኮ ነው አይቼ።
ትክክል ነሽ፣ by the way ትክክል ነሽ። ትናንትና ግን ባላየሽው ነገር እውነት በሆኑም ባላረጋገጥሽው ነገር ችግር የለውም ብለሽ እንረዳሻለን በሁሉ ነገር ምንም እንኳን
Live record ኡን ማውጣት እችላለሁ። ችግር የለውም እንረዳሻለን ያልኩት ምንም አይነት ችግር ካለ እናግዝሻለን፣ እኔ እህትሽ አለሁልሽ፣ ከጎንሽ ነኝ ብያለሁ። በተረፈ ግን ይቅርታ ጠይቂ ስላት ነው የነበረው። እንደውም ግማሹ ሰው comment ላይ ምን አጥፍታ ነው ይቅርታ የምጠይቀው እያለ ነበር። ችግር ካለ ይቅርታ ጠይቂኝ ያልኳት። በተረፈ ግን ቪዲዮን ሳላይ አንቺ ሀቅ አለሽ የለሽም ማለት አልችልም። ሀቁን ትልኪልኛል እችላለሁ። በተረፈ ደግሞ ሁሉም ሰው እዚህ ቲክቶክ ላይ ያለ እኔ ላይ ጉልበተኛ ለመሆን የሚሞክረው ለምንድን ነው? እኔን እንዲያልሽ እንዲያላልሽ መባለው ለምንድን ነው? አንዴ በብሔር አንዴ በሃይማኖት እኔን የሆነ ነገር ውስጥ እየጎተታችሁ እዚህ እዛ መክተት የምትፈልጉት ለምንድን ነው? አልገባኝም። እኔ አንዲት እህቴ አይዞሽ ከጎንሽ ነኝ ማለት
ሀቡዬ፣ አንድ ነገር ልጠይቅሽ እሺ። አሁን አንቺ እንደ ኢትዮጵያዊ እኔ ከነ ማህበረሰብ የተሰድቤ ያለውኝ እና እኔንም እርጂ።
ተሰድበህ ከሆነ ትክክል አይደለም ብያ መጀመሪያ ላክልኝና
እርጂኝ፣ ታስጠይቅኝ
ጥፋት ካለ እውነት ነው ይሄ ዜዱን ይቅርታ ያስጠይቃታል ማለት ትችላለን። ጥፋት ካለ
አብን በፖስታ ነው እንደሚልክልኝ እኔ ወንድም ጠቅ አድርገህ ላክልኝ እንጂ።
አንተ ነህ እኮ የምትልክለት ለሱ።
አንተ ላክልኝ ወንድሜ።
ስልኬን ነው የምልክልህ።
አዎ።
ስልኬን ላክልኝ።
Okay፣ ስልኬን ሳይሆን
ቴሌግራም user ህን ላክለት።
Yeah.
ስትልክለት እኔ ቴሌግራም ላይ ሀቢባ ነኝ ብዬ አሁን voice አደረግለት ትልክልኛለህ።
ልክልሃለሁ፣ ልክልሃለሁ።
ሀብለን ዋትሳፕ ላይ ላክልኝና እኔ ቴሌግራም ላይ።
አሁን ላክልኝ።
እሺ ወንድሜ፣ ማህበረሰብ ምንድነው? ማህበረሰብ አልተሳደበችም፣ ግለሰብ ነው። ግለሰብ ከሆነ ግለሰብ ከግለሰብ ጋር ትጠያየቃለች። ግለሰብ ከሆነ ማንም አያገባውም። ያ ግለሰብና ግለሰብ ነው የሚጠያየቀው።
ማንም ሰው አንድ ብር እንዳይሰጥ፣ አንድ ድርሃም፣ አንድ የኢትዮጵያን ብር እንዳሰጡ። የውሸት ነው። ብር ለማሰባሰብ በእኔ ስም ለመሸቀል፣ በኦሮሞ ስም ለመሸቀል ነው። Thank you recorder ኦች እየችን ውሰዷት።
እሷ no, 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 no፣ እሷ ፖሊስ ተልኮባት ቤቷን ለቃ ጫካ ውስጥ እንደገባች ትናንትና ነግራናለች።
በምን አወቃችሁ?
ነግራን።
ከዛን ቆይ፣ immediately ደግሞ ቆይ ቆይ፣ clash አደረግም። Immediately ቤቴ ገብቼ አሁን live ገባለሁ። ምንም አባታችሁ አታመጡ። ትንሽ ነገሩ አይጋጭም። Like ማንም ኦሮሞ ሆኖ እሷን ለመጉዳት አንድ እርምጃ የተራመደ የለም። ልንገርሽ፣ በህግ ትጠየቂያለሽ። ደግሞ እሷ እውነት ካላት፣ እውነት ካላለች ምን ያስፈራታል? ምን ይሄን ያህል ያስፈራታል? ካላለች፣ ካልተሳደበች፣ ካልነካችን ፖሊስን ምን አስፈራት? ማንም ቢመጣ ለምን ፈራች? እኛ ደግሞ በምንም በፖሊስም እንሄድባታለን አላልንም። በፖሊስ ብቻ እንጠይቃለን። በህግ ነው ያለው። በህግ ደግሞ የሆነ ሰው ለመጠየቅ እኔ አሁን አንቺ ንጹህ ከሆንሽ በህግ ልጠይቅሽ ካልኩሽ ምን ያስፈራሻል? ይመጣል፣ ያጣራል፣ ይሄዳል። That's ብላ ከሆነ ግን ያስፈራል። አይለቋትም፣ ይጠይቋታሉ፣ ትታሰራለች። ግድያ የለውም ዋይ።
እሺ ሀይል ካለህኝ ሊየው መጀመሪያ ቪዲዮን፣ ከዛ ይቅርታ ጠይቃለች ደግሞ እያሉ ነው። Already አንድ ሰው ይቅርታ ከጠየቀ ከዚህ በላይ ምን የሚያስፈልግ ነገር አለ? ከይቅርታ በላይ ምን አለ?
የኔ እናት ይቅርታውን ባትጠይቅ ይሻል ነበር። ይቅርታ ጠይቃ ወዲያው private አድርጋ እንትን አስፈራርታችሁን እንጂ እውነት አይደለም፣ እንደውም ምንም አታመጡም። ከዛ በኋላ የተናገረችውን እንደውም በጣም የሚያመው።
እሺ ይኸው።
አየሽ፣ ቅድም ይቅርታ ልትጠይቅ አሁን ደግሞ ከትናንትና ከአንቺ በኋላ ከጠየቀች okay፣ አየሁሽ፣ አሁን መጣሁ ልላክልሽ። Okay።
ቆይ፣ የጠየቀችበትን ይኸው ዋትሳፕ ላይ ልከውልኛል።
እሱ የድሮ ነው ከትናንትና።
እሺ ውዶች፣ እሺ እኔ ምንም ከፖለቲካ ጋር የተገናኘ ነገር አልናገርም። Don't worry.
በጣም ይቅርታ ካስከፋችሁ። የሚያስከፋ ነገር መስሎ አልታየኝም። የሚያስከፋ ከሆነ ግን ይቅርታ። ያው እናንተ ማጣት ስለማልፈልግ ወንዶች ያላችሁ በጣም ከኔ ጋር የምትወዱ
አንደኛውን ልኬልሽ አለው። ቆይ ሀቢባ፣ ይሄ ትናንትና ካለች በኋላ አንቺ ይቅርታ ጠይቂ ስትያት ነበር አይደለ? ይሄንን ነው private አድርጋ ያንን ራሱ አስገድዳችሁ ነው እንጂ በውስጥ እኔ አምኜበት አይደለም። እናታችሁ እንዲቱም ብላ ተሳድባ ከዚህ በኋላ ነው እንደውም ጭራሽ ያዘቀጠችው ስድቡ። አሁን የላኩልሽንን ስሚ። ቀጥሎ ደግሞ ረጅም ደግሞ even አገራችንን ለቃችሁ ወደ ማዳጋስካር ሂዶ ያለችው እኛ የትም መሄድ አይገባንም። Native ነው። Even ልትረዳት ሞክራለች። እቺ guest ላይ ነበረችው እንዳይሰማ ድምጿ እየጮኸች ነበር እያየሽ ከሆነ። ስቀጥል ደግሞ ምን አለች? እኛ ለዛች ሀገር native ነን እንደ ማንኛውም ኢትዮጵያዊ ስትመሰረት የአንበስኝነት ድርሻውን የሚጫወት ታላቁ የኦሮሞ ሕዝብ ነው። ለምን እንደዛ ትላለች? እኛ native ነን፣ ከኬንያም ከማዳጋስካርም አይደለም የመጣ ነው። Okay፣ ለዛች ሀገር native ነን እኛም እንደ ማንኛውም ኢትዮጵያዊ፣ right? ስለዚህ አሁን ይቅርታ ትጠይቅ የሚለው
ታረቁ፣ በቃ ሰላም አይሻልም?
በጣም ይሻላል። ትበልና ትታረቅ። ይኸው አየሽ አይደለ? አሁን ቅድም ካለች አግዛሃለሁ አልሽኝ አይደለ? አግዥኝ፣ አስቢያት፣ ሰላም አስፈጥርሽ።
ላስታርቃችሁ ነው። ያው ይሄኛው የቆየ ነው አሉ። ይኸውልህ እዚህ ጋር ላከልኝ እናሳይ።
ኧረ ወይ ጉድ!
ቆይ።
ሀቡዬ፣ የአንቺ ጊዜ አሁን ቆይ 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 ቆይ፣ ይሄኛው ከዚህኛውም በኋላ ያለችው ልክልሻለሁ። አንቺ ስትረጅኝ እሷን የእንጀራ እናት እሷን የልጅ እኔን የእንጀራ እናት አታድርጊ። እንዳማጥራው እንዳይበላው ግፋው አይነት እርዳታን አልፈልግም። አንቺም ከልብሽ ሰው ሁኚ፣ ከልብሽ ኢትዮጵያዊ ሁኚ። አሁን ላይ እንደ ቅድሙ የቅድሙ ቃልሽ አይቀየር። አሁን ቅድም ካለች ይቅርታ እናስጠይቃለን፣ ምንም ችግር የለውም። ካጠፋች አስታርቃለሁ።
አስታርቃቸዋለሁ።
Yeah፣ አሁን ላይ ግን like ካለች ስህተት ነው ሁላ ብለሽ ነበር። አሁን የቅድሙን ቀጥይ፣ ችግር የለውም።
ይኸውልህ አየሁት እኮ። አየሁትኝ። ይሄ ቆይ አንዴ ልስማው።
እንግዲህ ክያ ብትል I don't got a problem with that.
እሺ፣ ይሄ የመቼ ነው? የዛሬ ስንት? ቆይ ያለ እዚህ ጋር ይሄ ቃል የሚለው ከአሁን በኋላ የኦሮሞ ልጆች አታቆኝም፣ አላውቃችሁም።
አችሁ
እኔ አልልም እንደዛ አይነት ቃል።
Thank you። ስለዚህ ያንን ቆይ ወደ ማዳጋስካሩን ደግሞ ልክልሻለሁ። አሁን ሌላ
አሁን የዛሬ ስንት ዓመት ነው ይሄ? በጣም የቆየ ይመስላል።
Okay፣ የቆየ ነው አይደለ? የቆየ ነው። ከዚህ በኋላ ደግሞ live ላይ ይቅርታ ከጠየቀችው በኋላ ራሱ ያለውን ደግሞ አሁኑኑ ደግሜ ልክልሻለሁ። ምንም ችግር የለውም። የመረጃ ችግር የለብንም። ነፋለን ብዬሻለሁ። ወደ ማዳጋስካር ሂዱ የተባለበትን ማለት ነው። አሁኑ ነው። Thank you። ወይ ጠብቂ እሱ ነው።
Before 4 days። እሺ ቆይ ሰው ናት፣ ተሳስታለች። በቃ ይታረቃሉ። ምንም ችግር የለም። ሰው ሆኖ ማንሳሳታል።
አጥፍታለች የምለው ይሄ አጥጋቢ ነው። በጣም ይቅርታ እንላለን። እህታችን ነች፣ እንወዳታለን። እሷም እንዳንቺው አምናበት ኦ አጥፍቻለሁ sorry። Even እኮ ከስር በይ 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 የምሏ ሰዎች ናቸው እንጂ እኮ ራሷ አምናበት I'm sorry አጥፍቻለሁ ብላ መታ እኮ ቪዲዮ ሰርታ ነበረ። ከዛ በኋላ ግን ሰደቡኝ በሚል ተልካሻ ምክንያት ሂዳ private አድርጋ መልሳ ሰድበናለች። እኔ አልሰደብኳትም። እኔ በተሳዳቢ ጋር እያስከፈለን ያለው እያስከፍለናልም ጭምር። ለዛ ነው ዘድ ላይ የተነሳሁት እንጂ እኔ ወረበል ከአባ ለዘድ
አንተ ብቻ ለምን ተነሳህባት? አንተ ብቻ አልገባኝም። Personal ለምን አስመሰልከው? Like የግል ጸብ ለምን መሰለህ?
Okay, thank you። እንደዛ ደግሞ አሁን አይተሽ ከሆነ አሞራው ለእሷ ተደርቦ የዩኒቨርሲቲ document ኤን ነጥቡን እየቀነሰ 10ኛ ክፍልን እየቀነሰ edit እያደረጉ አምጥቶ ለጥፎ ቢሰድቡኝ ወጥቼ መልስ አልሰጠሁትም። ግን የዘድ አካሄድ እጅግ በጣም ሰቅጣጭ ስለሆነ ገባውበት እንጂ እኔ በራሴ ጉዳይ ወጥቼ መልስ ሰጥቼ አላውቅም እስከዛሬ ድረስ። Thank you። በመቀጠል ደግሞ እኔ ብቻ አይደለሁም። በዘድ ዙሪያም ደግሞ አንቺ የኦሮምኛ followers ስላልሆንሽ ኦሮምኛ For You page ሽ ላይ ስለማይወጣ እንጂ ድፍን የኦሮሞ ልጆች እየተቃወሙ ነው። Even ከሌላም ልጆች፣ even ትግራዋይ ሆኖ ልብ ያላቸው፣ ጥሩ ልብ ያላቸው ሰዎች እኔ አውጥቼ እሱንም በቴሌግራም እንኳን ቴሌግራም friend ሆነን ልክልሻለሁ። እየመጡ በውስጥ በጣም ቆሻሾች ናቸው። እኛን አይወክሉንም። እንደዚህ እያደረጉ ያሉት የዘድን ስሟን እየጠቀሱ ትልልቅ ሰዎች እንደነ ሞምና ወጥተው ለእኔ ነው እየመሰከሩ ያሉት። ክያ እንደ ሰው እንጂ የሚያስበው በት ካለ ይጠየቅበት ነው ያልኩት። ዛሬ ላይም ስናገር እሱን ሸሽጌ ይዤ አይደለም ዘድን ያዝኩት እንጂ ዘድን ለምን ጠላት አለው? አንድ ምስኪን አረብ ሀገር የምትንከራተት ለእናቷ ወይ ደግሞ ለወንድሟ የጀርባዋን አናቅም ለሆነ ጉዳይ የተሰደደች እህቴን እኔ ልጎዳት አይደለም። አታንቋሽሽን፣ ይቅርታ ጠይቅን፣ ለወደፊትም ደግሞ አትንኪን፣ አትስደቢን ነው that's it።
Yeah፣ ይሄ አንድ ጊዜ የተፈጠረ ነገር ነው። እኔ አሁን የላክልኝን ቪዲዮ ያየሁት ላይ ያለችው ቃል አዎ ስህተት ነው። ለዚህ ደግሞ ይሄ ብቻ ስላየሁት ነገር ብቻ ነው እዚህ ጋር ልከህልኝ ላለችው ብቻ ነው፣ እኔ ስላየሁት ነገር ብቻ ነው መመስከር የምችለው። አዎ ስህተት ነው። ስለዚህ መታረቅ አይሻልም ወይ? አሁን personal መሰለ ምልክ አሁን ዜድ አንተን ይቅርታ ጠይቃ ከአንተ ጋር ታርቃ ጉዳዩ ሊያልፍ ነው ወይስ ምንድን ነው?
No፣ እኔን ይቅርታ አትጠይቀኝ። እኔን መርገጡን ትቀጥለ
እኮ አንተ ብቻ ለምን አንተ ብቻ personally አንድ person አንተ ብቻ ወይ ውክልና ተሰጥቶክ ነው ወይስ ምንድን ነው? አንተ ብቻ እሷን attack ለማድረግ?
Okay, thank you። እንደዛ ከሆነ 60 ሚሊዮን ኦሮሞ ገዝትሽ ይችላል። እንዴት ነው የሚገቡት?
No, እንደዛ ለማለት አይደለም።
Okay፣ እና ታዲያ እኔን ሳይሆን አሁንም መታ እዚህ ጋር ይቅርታ ስትጠይቅ ልክ ገብታ ኪያን መስደቤን እቀጥላለሁ ትበል ከፈለገች ህዝብ ፊት ለፊት ይሄንን
ስለዚህ የኦሮሞን ማህበረሰብ ይቅርታ ጠይቄ ኪያን ግን ሰድባለሁ ብትል መብቷ ነው። አንተ አንድ ግለሰብ ነህ፣ ትወጣዋለህ፣ አብራችሁ ትሰዳደባላችሁ። አንድ ነገር ልጠይቅህ፣ የእውነት እኔ ማለት እኔ ማስመሰል ምናምን ስለማልችል ከልቤ የተሰማኝ ልጠይቅህ። ዜድ አንዲት ኢትዮጵያዊ እህታችን፣ አንተ ደግሞ አንድ ኢትዮጵያዊ ወንድማችን። እኔ በብሔር ብሔር ምናምንን ስለማላምንበትም ስለማላወራም ነው ስለ ብሔር። ግን አንድ ኢትዮጵያውያን ሆነን እቺ አንድ እህታችን ስደት ላይ ያለች በፖሊስ መሳደዷ በሰው ሀገር ትክክል ነው? እህትክ፣ የእናትክ ልጅ እህትክ፣ ስጋክ ደምክ ብትሆንና አረብ ሀገር ላይ እየኖረች ከመኖሪያ ቤቷ ላይ ፖሊስ ቢያሳድዳት is it fair?
ልንገርሽ ዘድ፣ አይደለም ለመሳደዷ ተይና በተቀመጠችበት ወንበር ላይ አንዴ እንኳን እንድትደነግጥ አልፈልግም። እንደዚህ አሳዝነኛለች። ለዛውም በነጭ ፖሊስ። ይሄ ተገቢ ነው እያልኩኝ አይደለም። ሆኖም ግን ለዚህ ነገር ራሷን የዳረገችው ራሷ እንጂ እኛ ምንም አላለም። ለምን ምንድን ነው ያልኩኝ? ዘድዬ በውስጥ እንኳን ጽፌላታለሁ። በጣም ብዙ ነው የጻፍኩላት። እኔና አንቺ ረጅም ጊዜ እንተዋወቃለን። እኔና አንቺን ያገናኘን ብሔር ሰውኛ ነው፣ ኢትዮጵያዊ ነው፣ friend።
ስለዚህ እኔ ደግሞ የምልሽ ምንድን ነው አልችል ከዚህ ሚዲያ ላይ gap ሰጂና 2 ቀን 3 ቀን 4 ቀን ዜዶ እኔ ልንገርሽ አይደለም፣ በፖለቲካ አንገናኝም፣ በዘር አንገናኝም። ሰዋዊነትን ያገናኘናል። ገብቶሻል? አንቺ ታሰርሽ ተፈታሽ የሚጠቅመው የሚጨምርለት የሚቀንስለት ነገር የለም። እራሳችንን ያዋረድ ነው፣ እራሳችንን ፖለቲካችንን ያዋረድ፣ ገባሽ? ስለዚህ በእናትሽ ከቻልሽ እረፍት ሁሉ ነገር ደግሞ ስልክን መስጠት ካልሆነ ምን ይጽፍልሻለሁ በቲክቶክ። ኪያን ግን እኔ ያናግረዋለሁ። ኪያ ብሎ እግዚአብሔር ምስክሬ ነው እንዲያደርጋል ብዬ አለ ዜዶ ለመሰለኝ ስለማ
ተለቆ የለ እንዴ? ተለቆ የለ እንዴ? ተለቆ በብርም በምናምን ምናምን።
እናግረዋለሁ። እሱ ግን ልንገርሽ ዜዶ፣
ኧረ እኔ ብታናግሪ ምንም
እንደ ኢትዮጵያዊ አባት ቆሙ ናቸው።
በኋላ ኧረ እኔ ደግሞ ለእነዚህ ኪያ ከመቼ ነው አሁን? ኪያ በቀደም ከኔና ከአሌክስ ተጣላ አይተሽዋል። አሌክስም ለራሱ ለኪያ ነው፣ እኔም ለኪያ ነኝ። እሱ ግን በኦሮሞ ሽፋን አድርጎ በህዝብ ተሸፍነው ነው የሚመጡት። ለምን ህዝብ እንዲሰደብ ነው የሚፈልጉ? እኔ ደግሞ ህዝብ አልሰድብም። አሁን ኪያ የተናገረው በእያንዳንዱ record ኦሮሞ እኮ እንደዚህ ነው፣ ኦሮሞ እኮ እንደዚህ የጨለማ ምናምን ምን አመጣው? በህዝብ መለጠፍ ምን ያደርግላቸዋል? ህዝብ ምን ያደርጋቸው? ያ ሚስኪን ህዝብ እዛ ያለ፣ እኛ እዚህ በገባነው ሚዲያ ላይ በተዋወቅ ነው እዚህ በምንሰዳደበው ያ ሚስኪን ህዝብ ምን ያደርግ? በህዝብ ተለጥፎ የሚመጡ በራሳቸው አይመጡም እንዴ? አቅም ከሌላቸው፣ ስድብ የማይችሉ ከሆኑ፣ ንግግር የማይችሉ ከሆኑ አፋቸው ለቀት ማለት ነው።
ይኸውልሽ አንድ ነገር ልንገርሽ፣ አንቺ ክበባቸው ዜዶ፣ ምክንያቱም የተጋሩ ልጆች ራሱ ቁጭ ብለው በጣም እያሉ ነው። ገብቶሻል? ነገ አንድ ነገር ከዚህም ከዛም አንድ ነገር ቢሆን ልንገርሽ ነገሩ ይያያዛል። ተመልሰን እናንተ እኮ እንደኛ አልጠገባችሁ፣ ገብቶሻል? ነው በሰው ሀገር ያላችሁ፣ እኛ ስለጠገብን ነው። በቃ ይሄ የጥጋብ ምልክት ነው። እናንተን እንደ ኳስ ይጫወቱባቸዋል። እነሱ ግን ቁጭ ብለው በሚዲያ ላይ ይህን አርገ please በቃ ቤተሰብሽን አስቢ፣ ራስሽንም አስቢ። ቦታ ያዥ፣ የሆነ ቦታ ያዥ እና ትንሽ ቀኖራል። ከዛ በኋላ ለውጡን ታይዋል። ገብቶሻል?
ኧረ እኔ እገባለሁ።
እኔ ልንገርሽ፣ ማን እኔ እንጃ አእምሮ ያለው ኦሮሞ ከይቅርታ በላይ
ለማን ነው እጅ ለማን እጅ ልሰጥ ነው ከሚዲያ ላይ የምወጣው? እጅ አልሰጥም። ቁጭ ብዬ ቀን በቀን ገባላችኋለሁ። እያዩኝ ደማቸው ይፍላ። አሊ አልመልስም። ጽሁፉ ምንም comment ኡም አልመልስም። ምንም አልልም። እያዩኝ ግን እያዩኝ ይቃጠላሉ።
እዚህ ላይ የሚጽፈው ስሚ ዜዶ፣ አንቺ እኮ የምታይ ስሚ፣ የአንቺ 2 ቀን 3 ቀን እዚህ ጋር ለመምጣት ልንገርሽ አይደለ የአንቺን gifter ለመቀማት እየሳቀ እዚህ ጋር አንቺ ብትገቢለት ሁሉም ደስ ይሏል። ልንገርሽ፣ አንቺ ይኸውልሽ የምታዩ ምናልባት ይህች የተናገርሽ ነው አይደለ? እመኝኝ፣ እግዚአብሔር ምስክር ነው የምልሽ። ከመቼ ዜዶ ከዚህ ቲክቶክ ላይ ተነስታ የአንቺን ቦታ ይዤ gifter ሽን በቀማው ነው የሚልሽ። ታዩ ይሄ ፖለቲካ የተጨማለቀ
ይመለከተው ማለት አይደለም። ለምንድን ነው ገብተውበታል? ይመለከተዋል። የሆነ ነገር ከሆንኩማ ይመለከተዋል እንጂ በደንብ አድርጎ ነው የሚመለከተው። እጅ አንስቻለሁ እኔ የሆነ ነገር ከሆነች አይመለከተኝም የሚባል ነገር አለው። እግዚአብሔር ይመስገን።
አለን አለን። እሺ ዜዶ፣ ኪያ እንድትነጋገሩ መጥቶ ነበር።
አንዴ ቤት ልግባልሽ፣ አንዴ እንትን ቤት ልግባልሽ አንዴ። ታውቂያለሽ፣ በጣም ለአንቺ respect አለኝ። በጣም ስለማከብርሽ ነው። ከማንም ጋር እኔ ነክቻቸው ሳይሆን ነክተውኝ ነው። እኔ ይቅርታ የሚባል እኔ እንደ ኦሮሞ ህዝቡ አስቀይሜ ከሆነ ህዝብ አሁንም ለህዝብ ይቅርታ፣ ይኸው ይቅርታ፣ ይቅርታ።
ጎበዝ። ማህበረሰቡን ይቅርታ እንጂ ግለሰብ እንደፈለግ ጋር የመራገጥ መብት አለሽ ከግለሰብ ጋር።
ለህዝብ።
ግን ይኸውልሽ የግለሰብ ጸብን ወደ ማህበረሰብ እንዳይወስዱብሽ አንቺ smart ስለሆንሽ ማህበረሰቡን ይቅርታ ብለሽ ግለሰቡን እንደፈለግሽ ገጭ።
አዎ እያልኩሽ ነው። አሁንም አቡዬ ለህዝቡ እዚህ ያለ ህዝብም እንዲሰማ፣ የኦሮሞ ብዙ ጥሩ ጥሩዎች አሉ ልጆች፣ ህዝቡም እንዲሰሙኝ እኔ ህዝብ እንደ ህዝብ ህዝብ ስለማከብር ለህዝብ ይቅርታ፣ ለግለሰብ ለአንዳንድ ተሳዳቢ ለአንዳንድ ቆሻሻዎች ግን ይቅርታ አለም። አይ በቪዲዮ ሰርተሽ እንደዚህ ለህዝብ በቪዲዮ ሰርተሽ ልቀቂ ካሉኝ በቪዲዮ አለቅም አለቅም።
አይ ቪዲዮ መስራት አይጠበቅብሽም። Live ላይ እዚህ ጋር እኔ የኦሮሞ ማህበረሰብን ካስቀየምኩኝ እጅግ በጣም ይቅርታ ጠይቃለሁ ብለሽ ማህበረሰቡን ነው ይቅርታ መጠየቅ ያለብሽ እንጂ ግለሰብ ከግለሰብ ጋር የመጣላት መብት አለሽ። ግለሰቡ ራሱ ይጠይቅሽ እንጂ የማህበረሰቡን ጉዳይ ነው። ይኸው እዚህ ጋር መታ ማህበረሰቡ
አሁንም አቡዬ እያልኩሽ እኮ ነው። ማህበረሰብ እንደ ማህበረሰብ አሁንም አላስቀየምኩም፣ ግን ካስቀየምኩ ማህበረሰብ የኦሮሞ ማህበረሰብ የኦሮሞ ምስኪን ህዝብ ይቅርታ።
እንዴት አድርግ ማነው አቡዬ በቪዲዮ ነው ብላ ያስቀየመችን አይደለ? በቪዲዮ ትውጣ ይቅርታ ትበል ላይ።
አልወጣም፣ አልወጣም። ማነው አንተ በቪዲዮ መውጣው? አልወጣም።
እኔንማ ርገጭኝ ብዬሻለሁ።
አልወጣም። በቪዲዮ ትውጣ። ጭራሽ ትእዛዝም አለው። ትእዛዙ ከየት ነው የመጣው? ትእዛዙ ከየት ነው የመጣው? አልወጣም። ዋ።
እዚህ ጋር መታ live ላይ ይቅርታ ትጠይቅና ከዛ የኔና የእሷ የግል ጉዳይ የግል ነው አላልክም? ይኸው መጣች አለች።
Yeah ብያለሁ።
ግን ቅድም ስትለኝ ለእኔ ቪዲዮ አላልክም ነበር። አሁን ቪዲዮ ጨመርክበት።
ተይ አንቺ ደግሞ።
ይኸው የኦሮሞ ማህበረሰብን ይቅርታ አለች በ voice። አሁን ደግሞ በቪዲዮ ይሁንልኝ አልክ።
አሁን እቺን ሴትዮዋ እኔ አላምናትም። ልትክድ ነው፣ ነገ ልትክድ ነው። እኔን ትስደበኝ።
አሁን እዩ፣ ስሚው፣
ስለ ነገ ማን ያውቃል? ስለ ነገ ማን ያውቃል? ስለ ነገ ማን ያውቃል? ነገን እኮ ማንም አያውቅም። ፈጣሪ ብቻ ነው የሚያውቀው። ነገ ወይ ሞታለህ ወይ ትሞታለህ ወይ አለን። ለነገ ከካደች ስትክድ ደግሞ እንነጋገራለን ስለ ነገ ማለት
By the way ዘድም ይልሽ ዘድም ታገኛለች በደንብ ላይ ከአንቺ
አላቅህም፣ አላቅም። ታውቀኛለህ አትበል። ከእኔ ሀገር አይደለም ያለው፣ ከእኔ ሀገር አይደለም ያለው። እኔ የማውቀው ከእኔ ሀገር ብቻ ያለ ሰው ነው። እኔ ያለው ከአጠገቤ ያለው ሰው ነው። ገባ? ታውቀኛለህ ምናምን አትበል። እኔ አሁንም አልኩ፣ አሁን አንተ ኪያ ኪያ እያልኩ ነው፣ ምሽ ኪያ ኦሮሞ እያልኩ አይደለም። ኪያ በቀደም እኔ እናንተ ተረጋግጠን እዚህ የፖለቲካ ቤት አይደለም፣ እዚህ ዘረኝነት ሃይማኖት የሌለበት ቤት ነው። እዚህ እንድሳደብ አልፈልግም። እዚህ በቁነት ልታስታርቀኝ ይቅርታ በይ ልትለኝ ነው የመጣሁት። እሷ ማንም እንትን እንዲላት ወይ እንደዚህ ያስገብታ ምናምን እንድትባል አልፈልግም። አልሳደብም። አሁንም ኪያ የምናገር ያለው ኪያ ሁነህ እንደ ኪያ አውራኝ ምሽ እንደ ኦሮሞ ህዝብ።
ችግር የለውም። እኔ እና አንቺ እንደ ኪያ እና እንደ ዘድ ስናወራ ቤታችንን ከፍተን እናወራለን። ችግር የለውም።
ቤት
ብትረግጪኝም እኔ መልስ አልሰጥሽም። ችግር የለውም። አሁን የኦሮሞን ህዝብ ይቅርታ ጠይቅና እንፍታ። እኔ ልውጣ።
ብያለሁ።
By the way ይቅርታ ከጠየቀች በኋላ ማንም ብነካት እኔ አለሁ።
ብያለሁ። በቃ ብያለሁ፣ ብያለሁ፣ ብያለሁ።
ከዛ በኋላ
በአንተ ትእዛዝ አይደለም የሚሄደው።
የግል ጸብ የግል ጸብ የግል የግል ጸብ የግል ጸብ ነው።
አዎ አይ
አንድ ግለሰብ ከሌላ ግለሰብ ጋር ቢጣላ እንደፈለገ እርስ በርሱ ይጨራረስ፣ አይመለከተንም። ዋናው ግን ማህበረሰብ ነው አይደለ? ስለዚህ የኦሮሞን ማህበረሰብ ይቅርታ ጠይቃለሁ ብላ ከአንዴ ሁለቴ እዚህ ከገባች በኋላ ብላለች። Live record ኡን እኔ ማውጣት እችላለሁ።
አዎ ይኸውልሽ አቡዬ አንድ ላውራ። Yeah ይኸውልሽ ይቅርታ ከጠየቀች በኋላ እኔን ብትሰድበኝ እንኳን ማንም ሰው ተነስቶ ራሱ ብናገራት እኔ ራሴ protect አደርጋታለሁ ማለት ነው። ይቅርታ ከጠየቀች በኋላ ገባሽ አይደለ? እሷም እኮ ሲጀመር አይምሯ ያውቃታል። በ comment ሂጂበት እንዲያድርግ እንዲያድርግ ብለዋት እንጂ።
ይህ ሰውዬ አሁንም አሳርፊው። እኔ ህፃን ልጅ አይደለሁም። እኔ ህፃን ልጅ አይደለሁም። 30 አልፎኛል። እኔ ትልቅ ሴትዮ ነኝ። ቆይ ልንገርሽ፣ ትልቅ ሴትዮ ነኝ። እኔ ትልቅ ሴትዮ ነኝ። ቆይ ልንገርህ፣ ልንገርህ፣ ቆይ ዝም በል። ማንም ሂጂበት ብሎ ያለም ቆይ ማንም እኔ ሀቡዬ ልንገርሽ፣ ወደ 21 እያሉት ያሉ በትናንትና ኩዊን ቤት ገብተው ለአንድ ብሔር ለማስደሰት ለማንም ሁሉ ብሔር ወዳለሁ። እኔ ሁሉ ብሔረ ብሔር ኢትዮጵያዊት ነኝ።
እና ለአንዱ ሂጅበት ስላላት ማንም ሂጅበት ብሎኝ አልሄድም። እኔ ጭንቅላት አለኝ። እኔ ዜድ ዜድ ነኝ። እኔ ዜድ እንደ ዜድ እንጂ እንደ ሌላ ቢሆንማ ሌላ ነበረ። ድሮ አልሳደብም መፈመስ ወይ ምናምን።
አንዳንዴ ይኸውልሽ ይቅርታ እንዳትጠይቅ የሚፈልጉ፣ እንዳትታረቅ የሚፈልጉ፣ ሰው ሲሰዳደብ መንፈሳቸው እርክት የሚል፣ ሰላም እንዳትሆኑ አንቺን ከሌላ ሰው ጋር ወይ የሆነ ሰውና የሆነ ሰው ሲጣላ መንፈሳቸው የሚረካ የሴጣን መንፈስ ያለባቸው አሉ። ስድብ ሲሚጣ የኦሮሞን ማህበረሰብ ይቅርታ ጠይቃለች አልጠየቀችም የሚል አካል ካለ live ን download አድርጌ ቆርጬ መፖሰት እችላለሁ። መታ ይቅርታ ጠይቃለች። ስለዚህ ከዚህ በኋላ ከማህበረሰብ ጋር የሚያነካካት ምንም ነገር የለም። ከዚህ በኋላ የግል ጸብ ካለባችሁ ሁለታችሁ ናችሁ የምትረጋገጡት እንጂ ልጅቷ
ልክ ነሽ። እኔ ለሱ የቲክቶክ መተዳደሪያ አይደለም። እኔ ተራግጬ የማድር ሰው አይደለሁም። ሰርቼ ስለማድር እኔን እንደፈለገች በእኔ ትሸቅል ችግር የለበትም፣ ችግር የለበትም።
እኔ በአንተ እኔ
ሁለተኛ ደግሞ አሁንም ህዝብ እንዲያውቅልኝ የሚፈልገው ተራ በተራ እናውራ።
በቲክቶክ ተዳዳሪ ያለውም ላልከው ነው።
እንዲህ ነው እንዴ? እኔ ሳውራ
ዜድ አንቺ ስታወሪ mute አድርጎ ነበር እና እሱ ሲያወራ mute አድርጌ
ያማታል። ይኸውልሽ እኔ እንደፈለግኩ ራሴን ማውራት እችላለሁ አይደለ? እኔ ቲክቶክ መተዳደሪያ አይደለም። እንደፈለገች እየተራገጠች መኖር ትችላለች። ሁለተኛ የኢትዮጵያ ሕዝብ እንዲያውቅልኝ የሚፈልገው ዘድን እኔ ግደሏት እንዲያድርጓት ብዬ ዋሻ ውስጥ አልከተትኩም። ብር ለማሰባሰብ ወዲያው ነው ብር ብር ያሉት በውስጥ ሲያወሩ የነበሩት live ላይ እና አንቺ ጋር አይደለ አንቺ ጋር አላልኩም ስሉ የነበሩት እና አለኝ ቪዲዮ እሱን እና በእኔ ስም ለመሸቀል ነው ኪያ እያሳደደ ነው ብለው ማናችሁም ዘድን የምትወዷት እንደዚሁ ብር ስጧት። ከዛ ውጭ ግን ኦሮሞ ወይ ኪያ እያሳደደ ነው ብላችሁ አንድ የኢትዮጵያን ብር አንድ ድርሃም እንዳሰጡ። አንድ ብር ነው ያላኩም። መረጃ ካላት ታውጣ። ሄሉም ደግሞ እንደ ኦሮሞ ስለተነካ ነው እንጂ ተናዳ በሷ ላይ የተነሳችው። ሄሉም ከእሷ ጋራ ምንም አይነት የግል ጸብ የለባትም። ብርም ደግሞ እኔ ለሄሉ አላኩም። አሁንም ደግሜ ደጋግሜ የሚለው ዘድ እኔ እንድትጎዳ አንድ እርምጃ አልተራመድኩም። አርጋል የሚል ሰው መረጃ ይዞ ይምጣ። በእውነቴን ነው የምልሽ። ዘድ ብትጎዳ ራሱ ቀድሞ የሚወጣው እኔ ነኝ። ምንም እኔ እሷን ለመጉዳት ለምን ጎዳት አለሁ? አንድ ምስኪን ኢትዮጵያዊ እህቴ ነች። ገባሽ? እኔ አልፈልግም እንድትጎዳ። እሷን ለመጉዳት ገንዘብ ልኮ ምናምን ወረበል ካባ ወደምወዳት እናቴ በሰላም አይመልሰኝ። እኔ ለዘድን ለመጉዳት አንድ ብር አላኩም። በውስጥም አንድ ነገር አልተነጋገርኩም። ያቺው live ላይ ለማስፈራራት አክል ያወራሁት ወጥታ ኦሮሞን ሕዝብ ይቅርታ እንድትጠይቅ ካልኩት ባሻገር፣ ሁለተኛ ደግሞ እዚህ ውስጥም ያላችሁት ለወደፊት እንኳን ኦሮሞን ለመስደብ የተዘጋጃችሁት አይሳካላችሁ። እዛ ያቺ ሀገር ስትመሰረት እንኳን ሀገርን ያመሰረተ ትልቅ ማህበረሰብ፣ ሀገሪቱ ስትመሰረት የአንበስኝነት ድርሻ የሚወስደውን ትልቅ ማህበረሰብ አትንኩ።
ፖለቲካ እዚህ ቤት ፖለቲካ ማውራት ፖለቲካ ምናምን እዚህ ቤት
ገዳ የሚባል ገደብ የለሽ ዲሞክራሲ ያለኝ ሰው ነው። ለሴት ልጅ ክብር ያለው ማህበረሰብ ሁላችንም የምናውቀው እንደዛ ነው። ማህበረሰብ እንደ ማህበረሰብ አትሳደቡ፣ አትከተሉ። ይሄን ገባሽ? ሀደ ስንቄ ብለን ስልጣን ሰጠን ሴት እንደፈለገች በምትረገጥበት ዘመን እንኳን ሀደ ስንቄ ተብላ ለሴት ልጅ ክብር ተሰጥተው ገዳ ማለት ዓለም ከሱ ላይ ነው experience የወሰደችው። ገደብ የለሽ ዲሞክራሲ ማለት ነው። By the way ገዳ እና አታንቋሽሹን፣ አትስደቡን። Thank you። ዘድም ደግሞ ከዚህ በኋላ ኦሮሞን ነክተሻል ብሎ የሚሰድብሽ፣ የሚያንቋሽሽሽ ወይ የሚያስፈራራሽ አካል ካለ በውስጥ ለሌላ እንደ ወንድም ማንም ሰው አይነካም።
ጨረስክ? Okay ጨረስክ? Okay፣ ችግር የለውም። እኔ
ዜድዬ ዜድ አንዴ ልንገርሽ፣ ማንም ሰው ከዚህ በኋላ ኦሮሞን ተናግረሻል ብሎ የሚናገርሽ ካለ በውስጥ ላኪልኝ።
Mute ያድርግ።
እኔ ወንድምሽ አለሁ።
አልክም አልክም፣ አልሳደብም። እንደማልሳደብ ስለማቅ
No፣ የከዚህ በፊቱን already ዛሬ ይቅርታ ጠይቀሽ ሰላም ተፈጥሯል። ከዚህ በኋላ ግን ባለፈ ነገር የሚናገርሽ ሰው ካለ እኔ መከታ ሆንልሻለሁ፣ ወንድምሽ እኮ ነው እያልኩሽ።
ችግር የለም። Okay አቡዬ፣ አንዴም እኔም ልዳመጥ mute አድርጌ። እሱ መሀላ ለማን ገደለው ችግር የለም። መሀላ ለማን ገደለው ሴት ልጅ በምትከበርበት ሰዓት በእኛ ሰዓት ምናምን የሚል እኔ ፖለቲካ ውስጥ አልገባም። አሁንም ምንም ነገር አልገባም። አሁንም ስለ ራሴና ራሴ እዚህ አወራለሁ። አሁንም እንደ አንድ ግለሰብ መጥቶ የአማራ እናት፣ የትግራይ እናት፣ የኤርትራ እናት፣ የኦሮሞ እናት የምትሰደብበት እዚህ ሚዲያ ከሆነ እኔም እራገጣለሁ። እንደ ግለሰብ፣ እንደ ማህበረሰብ ሳይሆን አንድ ግለሰብ መጥቶ ከሰደበ ያቺ እናት እናቴ ናት፣ እሳደባለሁ። ለዛ ተወክሎ መጥቶ የሚሰድበኝ እረግጠዋለሁ። እና እኔ ሰርቼ ቲክቶክ መተዳደሪያ አይደለም አልክ።
እኔ ቲክቶክ መተዳደሪያ ነው። እኔ እንደማንም ስራ የሌለኝ ጅም ለጅም ቤት ወይ የ $1 ኪስ ካናዳ ለካናዳ ይዤ አልዞርም። እኔ እንደዚህ ልንገርህ፣ ስራ አለኝ ላልከው ስራ እንደሌለ በደንብ ጠንቅቄ አውቃለሁ። አሁን ደግሞ ምን አይነት ክስ ካናዳ ላይ ምን አይነት ህግ እንዳለ ታይዋለህ፣ በቅርቡ ሰዓት ታይዋለህ። ለሴት ልጅ ምን አይነት ክብር እንዳለ ካናዳ ሀገር እየኖርክ አንተ ብር ቪዲዮ አውጥቼ ልክ ያለው ለሚገባው ኮሚቴዎች ልክ ያለው okay። አንተ ሴት ልጅ የማይነካበት አገር ቁጭ ብለህ ብር ልኬ ለጠበቃም በህግም በአናቷ ተተክላ እንድትጠይቅ አረጋለሁ ብለህ የላከው ችግር የለም አለው ሁሉ። ቲክቶክ አዎ መተዳደሪያ ነው። ቲክቶክ እዚህ fun ሳረጋቸው ሳስቃቸው support ያደርጉኛል፣ support ያደርጉኛል፣ ይወዱኛል። Support ባደረጉኝ ደግሞ ይኸው ቤት ኪራይ እየከፈልኩ እየለበስኩ እየበላሁ እየጠጣሁ ነኝ። አልክድም። አዎ የሚወዱኝ እኮ ነው የሚሰጡኝ። ታዲያ ስንት የኦሮሞ ልጆች እኮ አሉ የሚሰጡኝ። ስንት አሉ እኮ የሚወዱኝ የሚያከብሩኝ ስንት አሉ እኮ። አዎ በቲክቶክ ነው የምተዳደረው። እና ታዲያ ቤት ቁጭ ብዬ ዝም ብዬ ከቤተሰብ እየለመንኩ ጅም ለቤት ሄጄ የ $1 ኪስ ይዤ ልዞር እንዴ? አልዞርም። እኔ ቲክቶክ ቁጭ ብዬ tap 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 ላኩ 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 tap tap tap።
አቡዬ እንትኔን ልላክልሽ እና address ኤን ሙሉ ልክልሽ እና ወይ ለእሷ ትልኪላታለሽ። የሚከሰኝ አካል ካለ ሙሉ አድራሻዬን ለመስጠት ዝግጁ ነኝ። ለምን ብትይ በህግ ትጠየቅ ማለቴ by the way አያስቀጣኝም። እኔ ለፖሊስ ነው የሰጠኋት ግደሏት ስላላልኩኝ። ሁለተኛ ደግሞ free speech of land ላይ ነኝ ያለሁት by the way።
አዎ፣ ግን እናንተ የ personal life ኣችሁን life ኣችሁን የምትኖሩበትን መተዳደሪያችሁን
ያለኝ ሰው ምንም አይመለከተኝም። ሁለተኛ ደግሞ ስራዬንም ማወቅ የፈለገ ሰው ዛሬ ልስተ